እዚች አካባቢ ነው እንትን መጋረጃውን ቆይ።
እሱ ነው የሚያፈሰው እዛ ላይ። እሶ ምንድን ነው ያመሞት አሁን? አይ ምንድን ነው ግን ዋና ችግሩ?
የዛሬ ስንት ዓመት እዚህ ውድሽን 2 ወር ተኝቻለሁ። ወደ ውድሽ አሁን የግፊቱ
ምንድን ነው father?
ግፊት የሚባል አለ፣ ደም ብዛት። እንግዲህ ቀጭን ነኝ እኔ፣ የሚይዘኝ ነበር አይጣል ነው። እዚህ ጋር ነው የምታፈሰው።
የት ነው የሚከታተለው? ግፊትም?
ሕክምና ነው የሚከታተሉት? ሕክምና።
ሕክምና ጤና ጣቢያ እየሄድኩኝ ክኒን ያሸክሙኛል። እሱ እወጣለሁ።
የት? እዚህ?
እዚህ
በየወሩ ይሄዳሉ?
መንግስት፣ አዎ።
ይንቀሳቀሳሉ?
በሉ እግዚአብሔር ያግዘን። እንግዲህ ይህንን ቤት ለማደስ ያሉትን ነገሮች ለማስተካከል የቻልነውን እናደርጋለን። እግዚአብሔር ይርዳን።
ይርዳን፣ ሁላችንም እግዚአብሔር ይርዳችሁ።
አሜን፣ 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 አሜን። እንደምን አደራችሁ? ይህ መኝታ ቤት ነው። ጣሪያ ያፈሳል፣ ግድግዳውም እንትን ተሰንጥቋል።
ፈርሶ ወድቆ።
ይህም እዚህ ጋር ጣሪያ ያፈሳል። እንግዲህ አርቲስት ሙልዬ አማካኝነት ያው በርካታ ሰዎች በችግር ውስጥ በድህነት ውስጥ ይኖራሉ። እንግዲህ ዛሬ የመጣ ነው አንድ አባት ቤት ውስጥ የቤት እድሳት ፕሮግራም ለማድረግ ነው። በዚህ የቤት እድሳት ፕሮግራም ውስጥ ይሄ ቤት የሚያስፈልገው የጣራ፣ የኮርኒስ እና የቀለም እንዲሁም ደግሞ የአንዳንድ ማቴሪያሎች የማሟላት ስራ ነው የሚሰራበት። ይህንን ለማገዝ ከጎናችን የሆናችሁ ሁሉ ከልብ እናመሰግናለን። ሙልዬ ይህንን ቤት ከዚህ ቤት በኋላ ያሉትን ቤቶችም ጭምር እሷ እየተከታተለችና እያገዘችን አብራን ለማስፈጸም ነው አብራን የመጣችው። አርቲስት ሙልዬ እንግዲህ ቤታችሁን ሲታደስ ሰዎች ድጋፍ ሲያደርጉ እሷ ደግሞ ያንን ድጋፍ በአግባቡ እየተከታተለች ቤታችሁ መታደሱን እንትን እንድታይ ነው። ሙልዬ እንኳን ደህና መጣሽ።
እንኳን ደህና ቆየህ።
እንግዲህ እዚህ ቤት ውስጥ የሚኖሩ ሰዎች አይነ ስውር ወይም ደግሞ ማየት የተሳናቸው አባትና ሁለት ልጆች ናቸው። አራት ልጆች ናቸው። ቤቱን የምትመራው የምታስተዳድረው እሷ ነች። ታላቅ ነች። ሌሎቹ ህጻናቶች ናቸው። በትምህርት ላይ ያሉ ህጻናቶች ናቸው። አሁን በቻልን አቅም የምግብ ድጋፍ ለማድረግ እየሞከረንላቸው ነው። ነገር ግን ይሄ ቤት በጣም ብዙ ነገሮች ያስፈልጋቸዋል። ማለት ልጆቹ በዘላቂነት መኖር፣ መስራት፣ መለወጥ ይኖርባቸዋል። አባትየውም አሁን እያስደሯቸው ያሉት ስራ ትንሽ የሚከብድ ነው እና እኚህን ሰውዬም ማገዝ ማሳረፍ ያስፈልጋል እና እኚህን ሰውዬም ማገዝና ማሳረፍ አለብን። እርሶ እንግዲህ ዛሬ ቤትዎት የመጣችው አርቲስት ሙልዬ ነች። ያው ቤትዎትን ቀለም በመቀባት፣ ኮርኒስ በመስራት፣ እንዲሁም ደግሞ አንዳንድ የጣራ የሚያፈሱትን ጣራዎች በመቀየር ከኢትዮጵያ ልጆች እርስ በርስ መተጋገዝ የበጎ አድራጎት ማህበር እሷ ሰዎች ድጋፍ ሲያደርጉ እየተከታተለች ስራው መሰራቱ አለመሰራቱን እያየች ምስክርነት የምትሰጥን የክብር አባላችን ነች እና እሷም ደግሞ ከዚህ በፊት ያው የተወሰነ ነገር ነው፣ ሙሉ ነገር አላደረግንልዎትም። ነገር ግን ብዙ ነገሮች መደረግ የሚገባ ለእርሶ ይገባል። ለምን ቤትዎት ቁጭ ብለው መጦር ነው የሚገባዎት። እነዚህ ልጆች ደግሞ መማር ነው የሚገባቸው እንጂ መንከራተት፣ እሱም ደግሞ ለፍተው ደክመው የሰው እጅ አይተው ኑሮ መኖር የለቦትም እና በዘላቂነት እግዚአብሔር በሚያግዘን መልኩ እናግዞታለን። ስለዚህ በተቻለ አቅም እኛ ማገዝ እንድንችል እሱም ደግሞ ከኛ ጋር አብረው ሆነው ህይወት እንዲቀየር ታዲያ ተምሳሌት ያለው ለኢትዮጵያ ሕዝብ የሚያስደስት እንዲሆን ቤታችሁ ሲታደስም እያንዳንዷን ነገር እቺ ትቀረኛለች፣ እቺ ትስተካከልልኝ ብለው ለእኛ ለኢትዮጵያ ልጆች የእርስ በርስ መተጋገዝ የበጎ አድራጎት ማህበር በጎ ፈቃደኞች አሉ። ከእነሱ ጋር አብረው ሆነው ያሉትን እንትን በሉ። የሚያስፈልገውት ነገር ሲኖር ልጆቹ ጋር ያው ስልኮትም አላቸው፣ ስልካቸውም አለዎት፣ እየተደዋወላችሁ እንግዲህ እገዛ እንዲያደርጉ ነው። በመላ ዓለም ያሉ የኢትዮጵያኖችም የእናንተ ኑሮ እንዲቃና እንዲታገዝ የበኩላቸውን ድርሻ እንዲወጡ ነው የምንፈልገው። ሙልዬም ደግሞ ይህንን ተግባር ተከታትላ እያስፈጸመች ስራው እንዲሰራ ነው የምናደርገው። ሙልዬ ዛሬ ምን ይዘሽላቸው መጣሽ?
እንግዲህ ውድ ኢትዮጵያውያን፣ ይሄ የኢትዮጵያ ልጆች የበጎ አድራጎት እርስ በርስ የመረዳዳት ማህበር እንግዲህ እኔ አሁን በቅርቡ ነው እየተቀላቀልኩ ያለሁት። በጎ ምግባራቸውና በጎ ስራቸው አስደስቶኝ ነው ከነሱ የተቀላቀልኩት። በዚሁ እንግዲህ ሁኔታው ከቀጠለ አብረን እንቀጥላለን። ያልታዩ ቤቶችን እናያለን። አንዳንድ እርዳታ የሚረዳ እኔ አንዳንዴ ሳየው show ነው የሚመስለኝ። ነገር ግን ጠልቀን ገብተን ያላየናቸው ውድ ወገኖቻችን በየቤቱ አሉ። እንግዲህ እኛ ያንን እየዳሰስን እያየን እያየን ከባለ ጉዳዮቹም ጋራ እርስ በርስ ቁርኝት በመፍጠር እነዚህ ሰዎች እንድትታደጉልን እንድትረዱን ስል በእግዚአብሔር ስም እጠይቃለሁ። እንግዲህ ዛሬ እኔ እንደ አቅማችን ከበጎ አድራጎት ማህበር ያው የመግቢያም ቢሆን አባባ ቤት መጀመሪያ ቢሆን እችን ብጠቅምም ባልጠቅምም የተወሰነች ነገር ይዘን መጥተናል። እንግዲህ ውድ ኢትዮጵያውያን አደራችሁን ያው አድራሻ ከስር አለ፣ በሚመለከተው ነገር እዛ ላይ የምታደርጉትን እርዳታ በማድረግ በበጎ አድራጎቱ ምክንያት ለእነሱ እንደምንሰጥ ከወዲሁ እየጠየቅኩ እግዚአብሔር የእርዳታ እጃችሁን እንድትረዱልን እንጠይቃለን።
እናመሰግናለን። መልካም። ይህንን ቤት ዛሬ ባለሙያዎች አናጺዎች ይዘን መጥተናል። የሚያስፈልጉ ነገሮችን ዛሬ አውጥተው እድሳቱ ከሰዓት በኋላ ዛሬ ከሰዓት ጀምሮ እድሳቱ ይከናወናል። በ3 ቀን ውስጥ ተጠናቆ ተመልሰን መተን የታደሰውን ቤት ከእሱ ጋር አብረን እናያለን ማለት ነው።
እንግዲህ ውዶቼ ለዛሬ ዝም ብሎ አንዳንድ ነገር ከየሰፈሩ የተወሰነች ከየቤታችን የሚሆን ያመጣነው ነገር አለ። ይህን ነገር ለእነዚህ ልጆች የዛሬ ጅማሬ እንትን እንዳይበርዳቸው።
እድሜ ጤናውን ይስጥልኝ።
አሜን አባታችን።
እግዚአብሔር ይባርክልኝ።
አሜን አሜን።
አራሽ ባሳሽ ጠዋሪ ቀባሪ አድርግልኝ እናቴ እናንተን አቆይልኝ። እስኪ
አሜን እናቴ።
ምን አለኝ እኔ ብቸኛ ነኝ ብቸኛ።
አለ የኢትዮጵያ ሕዝብ አለ። እሱ ብቻዎትን አይደሉም። የኢትዮጵያ ሕዝብ አለ። እርስ በርስ መተጋገዝ ስለማንችል እንጂ የኢትዮጵያ ሕዝብ ሁልጊዜ አጠገባችን ነው ያለው። ቤታችንን ስለማናሳይ ቤታችን ደግሞ የኢትዮጵያ ሕዝብ አሁን በመላው ዓለም ያለ የኢትዮጵያ ሕዝብ በዚህ ደረጃ ኑሮ ውስጥ የምንኖር አይመስላቸውም እና ስለዚህ እንግዲህ የቻልነውን እያደረግን አብረን በዘላቂነት እንኖራለን። እግዚአብሔር ያግዘናል። እንግዲህ አሜን። አናጺዎች ገብታችሁ ቤቱን ለኩ።
እዩ የሚታየውን ማለት ነው።
እና እሱ ይሁንልኝ እናቴዋ።
አሜን አሜን።
እቺ እንግዲህ አባባ የተዘጋጀች ንጹህ የእህል ድርቆሽ ናት። ያው እንግዲህ እችን ያው
እሺ እናቴ።
ይህንንም የአንድ የእንጀራ መጋገሪያና ወደ ውጭ ሀገር ኤክስፖ የሚያደርጉ ድርጅቶች የሚሰጡን ድርቆሽ ነው። ይህንንም እነሱ በማያቋርጥ መንገድ በየሳምንቱ ድርቆሽ ይልካሉ። እኛም ደግሞ ለተቸገሩ ሰዎች እንሰጣለን ማለት ነው። እግዚአብሔር ጊዜና ሰዓታችንን ይባርክልን።
እሱ ይርዳልኝ፣ እሱ ይሁንልኝ።
አሜን።
ለመርዳት ለመረዳትም ያብቃኝ፣ እናንተንም ለመርዳት ያብቃችሁ።
አሜን።
እግዚአብሔር ቸሩ መድኃኔዓለም እድሜ ጤናውን ይስጥልኝ።
አሜን አባታችን።
እግዚአብሔር እንደዚሁ ጠያቂ ያርግልኝ።
አሜን።
እንደጠየቃችሁኝ እንዳስታወሳችሁኝ እሱ መድኃኔዓለም እሱ ያስታውስልኝ።
አሜን አሜን አሜን።
ተባረኩልኝ። እግዚአብሔር ይባርክልኝ። እድሜ ጤናውን ይስጥልኝ።
አሜን። አሜን።
እና ደግሞ እንግዲህ መቼም በተረፈ እኔ ሁልጊዜ እንደመረቅኩ ነው የምኖረው። ቤቱ እንደዚህ ተተዳደሰልኝ። ይኸው አሁን እዚህ ሁላችሁ ያው እና እዚያ ጋር አሁን ደቅነን ያለ ነው። እዚያ ጋር አሁን አንተኛም እንትኑ አልጋው ላይ ያው ሳፋ አድርገን ነው። እዚህም ይህም በዚህ ላይ በዚህ በመኝታዬ ላይ በዚህ ላይ ያፈስብኛል እና ይሄ መደዳው በዚያ ጋር ያፈሳል። እንግዲህ ሁሉን ነገር መቼም በምችሉት ነገር ከሆነ ያ በዚያ ጋር ሁሉ
አይተናችኋል። አዎ ለባለሙያውን ስለምናሳይ ባለሙያው ዛሬ እንትን ይላል። ዛሬ የቻልነውን እቃ ገዛዝተን ከነገ ጀምሮ ግን ቤቱን እድሳት እናደርጋለን። አባታችን ይህን ያገዘን ወንድማችንም ይህን የሚያግዙ ጓደኞቻችን፣ ቤተሰቦቻችን በውጭም በሀገር ውስጥም ያሉ ሰዎች የእርስዎን ብቻ ሳይሆን በርካታ ሰዎችን እንዲያግዙልን እግዚአብሔር ልቦናን ቅንነትን ይስጣቸው። እናመሰግናለን።
ምን አለ ረዳት ደግሞ ልጅ የማሳድገው አራት ልጆች ናቸው ልጆቼ።
አባባ በመድኃኒዓለም ተው በቃ።
እና እንግዲህ እግዚአብሔር እሱ ቸሩ መድኃኔዓለም እሱ ይዳስልኝ፣ እሱ ይጠይቅልኝ። እናንተንም እንዲሁ እንዳስታወሳችሁኝ እሱ ያስታውስልኝ። እናቴዋ
አሜን አባታችን። እኛ አለን፣ የኢትዮጵያ ሕዝብ አለ። ከዚህ በኋላ ኮራ ደራ ብለው ልጆችዎትም ተምረው በጣም በተሻለ ውጤት እንዲኖሩ ነው የምንፈልገውና ምንም ነገር አያስቡ። እሺ፣ አይዞት አይዞት። እኛ እንዴ የኢትዮጵያ ሕዝብ ታዲያ ለዚህ ካልሆነ ለምን ይሆናል?
አባባ በእግዚአብሔር ዝም በሉ እሺ። በእናትህ አባባ በእግዚአብሔር በቃ ዝም በሉ፣ ዝም በሉ በቃ አባባ በእግዚአብሔር በቃ ልጆቹትንም አትረብሹ እሺ። ለእርሶ ቆዩላቸው እነዚህ ልጆች እሺ። በቃ እሺ አባባ አይዞት፣ እግዚአብሔር ያውቃል። እሺ አባባ
እንደዚሁ ጠያቂ ያድርግልኝ።
እሺ አባባ አታልቅሱ እሺ።
ለቁም ነገር ያብቃኝ።
አሜን አባባ እሺ አይዞት እሺ እሺ እናት።
በሉ መልካም የቤተ እድሳት ጊዜውን ሰላም ሁኑልን።
አሜን። ሰላም ዋሉልኝ።
አሜን።
ሰላም ዋሉልኝ።
አሜን።
ሰላም ተመለሱልኝ።
አሜን።